ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ የዋዜማ መጽሔት ሳምንታዊ ዝግጅታችንን ይዘን ቀርበናል። እጅ ከምን ካላችሁ የያዝናቸውን በማስተዋወቅ እንጀምራለን። በዶክተር መረራ ጉዲና እስርና መብት ረገጣ ዙሪያ አሜሪካ አዲስ ጥረት ጀምራለች ተብሏል። ፕሬዚዳንት ኢሳያስ አፈወርቂ ከሰሞኑ ካይሮ ነበሩ። ከግብጽ አቻቸው ጋርም ዘለግ ያለ የምክክር ጊዜ እንደነበራቸው ተነግሯል። ስለምን አወሩ? በኢትዮጵያ ላይስ ምን ተጽዕኖ ሊኖረው ይችላል? በዝርዝር እናያለን፣ እንነጋገርበታለንም። የጋራ መኖሪያ ቤት ተመዝግባችሁ የቤት ባለቤት ለመሆን የምትጠባበቁ ሁሉ ልትሰሙት የማትወዱት ዜና አለ። በመጨረሻም በአስቸኳይ ጊዜ አዋጁ ምክንያት የህትመት ዘርፉ ተሽመድምዷል። በጓዳ የነበረው ሳንሱር አደባባይ ወጥቷል። ዘርፉ ያለበትን ወቅታዊ ሁኔታ በዛሬው የዋዜማ መጽሔት ዝግጅታችን እንዳስሳለን። የዋዜማ ሬዲዮ የዋዜማ መጽሔት ዝግጅትን በድረገጻችን www.wazemaradio.com ላይ እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ፣ በስልኮቻችሁ ላይ ዋዜማ ሬዲዮ app download በማድረግ ልታደምጡን ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ከዋዜማ ሬዲዮ ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ጊዜ። ዋዜማ ሬዲዮን የምታደምጡት። በዶክተር መራራ እስርና በመብት ረገጣው ዙሪያ አሜሪካ አዲስ ጥረት ጀመረች። የኦሮሞ ፌዴራላዊ ኮንግረስ ፓርቲ ሊቀመንበር ዶክተር መረራ ጉዲና መታሰር በኢትዮጵያና በዩናይትድ ስቴትስ መካከል ባለው ግንኙነት ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል አንድ የአሜሪካ የውጭ ጉዳይ መስሪያ ቤት አማካሪ ገልጸዋል። በመጪዎቹ ቀናት የአሜሪካ ዲፕሎማቶች ለኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቅሬታና ጥያቄ ለማቅረብ እየተሰናዱ መሆኑን ያመለከቱት አማካሪው አርብ ዕለት በተደረገ ውይይት የአሜሪካ የውጭ ጉዳይ መስሪያ ቤት ተከታታይ እርምጃዎችን ለመውሰድ ማቀዱን አመልክተዋል። የዋሽንግተን አስተዳደር የኢትዮጵያን መንግስት ላለማስቆጣት በብዙ ጉዳዮች ለዘብተኛ አቋም ነበረው። ይህ ግን የሚቀጥል አይመስለኝም ብለዋል። ላለፉት 16 ዓመታት በአፍሪካ ጉዳይ የውጭ ጉዳይ መስሪያ ቤቱን ያማከሩት ዲፕሎማት በአሜሪካ የስልጣን ሽግግር የሚደረግበት ወቅት ቢሆንም አዲሱ አስተዳደር ጉዳዩን በበለጠ ትኩረት ይመለከተዋል ብለው እንደሚገምቱ እኚሁ አማካሪ ለዋዜማ ተናግረዋል። የዶክተር መራራ መታሰር ብቻም ሳይሆን በሀገሪቱ የተከሰተውን ህዝባዊ አመጽ ለመፍታት የኢትዮጵያ መንግስት እየሄደበት ያለው መንገድ አስመሳይነት እንጂ ፈጽሞ ችግሩን የሚፈታ እንዳልሆነና የአስቸኳይ ጊዜ አዋጁን ተገን በማድረግ በዜጎች ላይ የሚፈጸመው አፈና ሀገሪቱንም ሆነ በስልጣን ላይ ያለውን መንግስት ወደ ተሻለ መንገድ የሚያደርሱ አይደሉም ይላሉ ዲፕሎማቱ። ከመጪዎቹ ቀናት ጀምሮ የኢትዮጵያ መንግስት የማሻሻያ እርምጃ እንዲወስድ ዲፕሎማሲያዊ ጥረት ይደረጋል። ማሻሻያ ለማድረግ ፍቃደኛ ካልሆነ ግን ጠንከር ያለ እርምጃ መውሰድ አስፈላጊ መሆኑን ከመግባባት ተደርሷል ይላሉ አማካሪው። የጸጥታ ትብብራችንን እንደ መደራደሪያ ማቅረብ የሚያዋጣ አይደለም። ለተሻለች ኢትዮጵያ ህዝብን ማድመጥና ጥያቄውን የሚመጥን ምላሽ መስጠት ያስፈልጋል ሲሉም አክለዋል። ከወራት በፊት ዶክተር መራራን እዚህ ዋሽንግተን ዲሲ አግኝቸው ነበር። ለኦሮሞ ህዝብ ጥያቄና ለኢትዮጵያ የዲሞክራሲ ሂደት መወሰድ ባለበት እርምጃ ላይ ምኞቱን አጋርቶኛል። መንግስት ይህንን አይነት አስተያየቶችን ለመስማት ካልፈቀደ ሀገሪቱን ወደ ባሰ ቀውስ ይገፋታል ብለዋል። ዶክተር መራራ በአውሮፓ ህብረት በተዘጋጀ ስብሰባ ላይ ከአርበኞች ግንቦት 7 መሪ ከዶክተር ብርሃኑ ነጋ ጋር በአንድ አዳራሽ ተገኝተዋል ተብለው ወደ ሀገር ቤት ሲመለሱ መታሰራቸው ይታወሳል። የአውሮፓ ህብረት የዶክተር መራራን መታሰር በማውገዝ መግለጫ ያወጣ ሲሆን የኢትዮጵያ መንግስት በዝግ ዲፕሎማሲ ለመጫን ሙከራ እያደረገ መሆኑ ተሰምቷል። በርካታ የሰብአዊ መብት ተከራካሪዎችም በኢትዮጵያ የተባባሰው የሰብአዊ መብት ጥሰት መላ እንዲበጅለት እየወተወቱ ነው። አድማጮቻችን፣ በዚህ ዙሪያ የሚወጡና ሌሎች አዳዲስ ኢትዮጵያን ለተመለከተ የመረጃ ፍላጎታችሁ የዋዜማ ሬዲዮ ድረገጽ www.wazemaradio.com ጎብኙ።
አድማጮቻችን ከዋዜማ ሬዲዮ ጋር ስለሆናችሁ ከልብ አድርገን እናመሰግናለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተሸኘው ሳምንት ግብጽ ነበሩ። በ3 ቀናት ጉብኝታቸው ከግብፁ መሪ አብዱልፈታህ አልሲሲ ጋር ረጅም ጊዜ የወሰደ ምክክር አድርገዋል። ራትም ተጋብዘዋል። ጉብኝቱ ተራ ጉብኝት እንዳልነበር የአፍሪቃ ቀንድን ፖለቲካ የሚከታተል ሁሉ ሊገምተው ይችላል። ለኢትዮጵያ የተነጣጠረ ተልዕኮም ያነገበ ይመስላል። አርጋው አሸኔ አብሮኛለ። በዚህ ጉዳይ ላይ እንነጋገራለን። አርጋው፣ የፕሬዝዳንት ኢሳያስ የግብጽ ጉብኝት በእርግጥ ኢትዮጵያ ላይ ጫና ለማሳደር የታለመ ነው? ሁለቱ መሪዎች ስለምን እንደተነጋገሩ የታወቀ ነገር አለ?
የፕሬዝዳንት ኢሳያስ አፈወርቂ የግብጽ ጉብኝት በጥንቃቄ የተዘጋጀ እንደሆነ የሚያመለክቱ ብዙ ነገሮች አሉ። ቀደም ሲል የኤርትራው የውጭ ጉዳይ ሚኒስትር ወደ ካይሮ ሲመላለሱ ነበር። ቢያንስ ባለፉት 6 ወራት ጊዜ ብቻ ከ4 ጊዜ በላይ ወደ ካይሮ ተጉዘዋል። ያ ዝግጅት በካይሮና በኤርትራ መካከል አዲስ የሆነ ግንኙነት መፍጠር የሚቻልበትን እና ሌሎች እቅዶች መኖራቸውን የሚጠቁም ነበረ። የሆነ ሆኖ ስለ ጉብኝቱና ከጉብኝቱ ስለተደረሰባቸው ስምምነቶች የሚታወቁም የማይታወቁም ጉዳዮች አሉ። የሚታወቁት ላይ ማተኮሩ ተመራጭ ነው። ሁለቱ ሀገሮች የጋራ ኮሚሽን፣ ኤርትራና የግብጽ የጋራ ኮሚሽን ለማቋቋም ተስማምተዋል። በዚሁ ጉብኝት ይህ የጋራ ኮሚሽን በግብርና፣ በአሳ ሀብት ልማት ዙሪያ እንደዚሁም ደግሞ በጸጥታ ጉዳይ ላይ የሚያተኩር ይሆናል። እንግዲህ በሁለቱ ሀገሮች መካከል ከዚህ በፊት የተለያዩ አይነት ትብብሮች እንዳሉ ይታወቃል። ይሁንና ግን እንዲህ አይነት በተደራጀ መልክ የሚደረግ የትብብር ስምምነት ለማድረግ ተሞክሮ አያውቅም። በአብዛኛው ሁለቱ ሀገሮች ያላቸው ግንኙነት ብዙ ዓመታትን ወደኋላ ይሄዳል። የኤርትራ መንግስት፣ በስልጣን ላይ ያለው መንግስት ማለት ነው፣ በቀድሞ የኢትዮጵያ መንግስት ኤርትራ የኢትዮጵያ አካል ባለችበት ጊዜ አሁን በኢትዮጵያ ያለውን የኢህአዴግ ወይም በዛን ጊዜ የወያኔ አስተዳደር እንደዚሁም ደግሞ በኤርትራ ያለውን ሻዕቢያን የመጀመሪያ ቢሮ ከፍቶ ድጋፍ አድርጎ እንዲቋቋሙ ያደረጋቸው ካይሮ ላይ የግብጽ መንግስት እንደሆነ ይታወቃል። ከዛም በኋላ በትጥቅ ትግሉ ወቅት ድጋፍ ሲያደርግላቸው ነበረ። ስለዚህ ከፕሬዚዳንት ኢሳያስ ጋር እና ያለው ግንኙነት ከግብጽ ጋር ረጅም ጊዜን ያስቆጠረ ነው። ይሄም መታሰብ አለበት። አሁን በካይሮ የነበሩት ፕሬዚዳንት ኢሳያስ ከወትሮ ሌሎች መሪዎች ከሚያደርጉት ጉብኝት ለየት ያለ ነበረ። ከግብፁ መሪ አልሲሲ ጋር በተደጋጋሚ ነው የተገናኙት። በ3 ቀናት ውስጥ አንዴ ጠዋት፣ አንዴ ማታ፣ አንዴ በእራት ላይ እየተገናኙ ነው ሲመካከሩ የነበሩት። እንደውም ከውይይቶቻቸው አንዱ ውስጥ ሁለቱ መሪዎች ለብቻቸው ተቀምጠው ሌሎች ባለስልጣኖቻቸው ባልተገኙበት ነው የተነጋገሩት። አሁን ያለኝ መረጃ እንደሚያመለክተው እንግዲህ ይህ ምን ማለት ነው የሚለውን መመልከት ጠቃሚ ሊሆን ይችላል። ዞሮ ዞሮ የሁለቱ ሀገሮች ግንኙነት የጋራ ኮሚሽንን በማቋቋም ላይ ያተኮረ መሆኑ በይፋ ተነግሯል። ከኮሚሽን ከማቋቋም በዘለለ የዚህ የግብፅና የሰብሰሃራን አፍሪካ ሀገሮች ከዚህ ቀደም የደረሱበት አንድ ስምምነት አለ። ግብፅ ከሌሎች ሀገሮች ጋር የኢንቨስትመንትና የንግድ ግንኙነቷን ለማሻሻል በዚህ በኮሜሳ በኩል የገባችው አንድ ቃል ኪዳን ነበር እና እሱን ለመፈጸም የሚደረግ የጉብኝት ፕሮግራም እንደሆነ ተደርጎ ነው የተነገረው። ሌሎች አፍሪካ መሪዎችም በእርግጥ ግብፅን ሲጎበኙ ነበረ ከሰሞኑ። የኤርትራው ግን ለየት የሚያደርገው ምንም እንኳን በሌላ የልማት ትብብር ማዕቀፍ ውስጥ ቢሆንም የጉብኝቱ የተደረገበት ወቅት እንደዚሁም ደግሞ በጉብኝቱ ላይ የተነሱ ሌሎች ርዕሰ ጉዳዮች ጉብኝቱ ከሌሎች የአፍሪካ መሪዎች የተለየ እንዲሆን ያደርገዋል። የአካባቢውን geopolitical ሁኔታ መመልከት አስፈላጊ ነው።
ግብጽና ኤርትራ የጋራ ወታደራዊ እዝ በቀይ ባህር ላይ ለማቋቋም እቅድ አላቸው የሚል ዘገባም ተሰምቷል። ስለዚህ ጉዳይ ምን የተረጋገጠ ነገር አለ?
አዎ፣ ይሄ በቀይ ባህር ላይ ወታደራዊ የኮማንድ ፖስት ማቋቋም የሚለውን ከዚህ ቀደምም ሲባል ነበረ። ይህ ወታደራዊ ኮማንድ ፖስት የማቋቋም ሀሳብ እንግዲህ ለኢትዮጵያ ጥሩ ዜና አይደለም። በጣም በጣም ግብጽ ከዚህ ቀደም በኢትዮጵያ ላይ ወታደራዊ ጫና ለማሳደር እንዲሁም ወታደራዊ ጥቃት ለመሰንዘር ብትፈልግ እንኳን የማትችልባቸው የአቅም ችግሮች ነበሩ። ኢትዮጵያ ከሱዳን ጋር ባላት ጠንካራ ግንኙነት ምክንያት ግብጽ ከካይሮ ተነስታ ኢትዮጵያን ለማጥቃት የሚያስችል ወታደራዊ የሆነ አቅም አልነበራትም። ምክንያቱም የአየር ኃይሏ ነዳጅ ሳይሞላ ኢትዮጵያ ደርሶ መመለስ አይችልም። ስለዚህ ይህንና ይህን የመሳሰሉ የ tactical ጉዳዮች ይገድቡት ነበር። አሁን ግን ቀይ ባህር ላይ ወታደራዊ ተቋም የሚገነባ ከሆነ ለኢትዮጵያ ይሄ በጣም ትልቅ አደጋ ነው። ይሁንና ግን ይህ ወታደራዊ ተቋምን እንገነባለን የሚለውን ሀሳብ ሁለቱ ሀገሮች አፍ አውጥተው እናደርጋለን እስካሁን አላሉም። ግን ውስጥ ውስጡን እየተወራ ነው። ከዚህ ቀደምም የኤርትራ ወታደራዊ ባለስልጣናት እና የግብጽ ወታደራዊ ባለስልጣናት አስመራ ላይ ተገናኝተው በተመሳሳይ ጉዳይ ላይ ተነጋግረዋል። ይህ ሁለት ነገሮችን ይመለከታል። አንደኛው ኢትዮጵያን ነው። ኢትዮጵያ ላይ ጫና ማሳደር ግብጽ የምትችልበት ልዩ እድል ይሰጣታል። ከዛ ባሻገር እንደሚታወቀው በቀይ ባህር ሌሎች የአረብ ሀገራት በቅርቡ ወደ ቀይ ባህር ወጥተው የባህር ላይ ኃይሎች ማቋቋም ችለዋል። ዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ። ግብጽ የአረቡ ዓለም አውራና ትልቅ ኃይል ናት። ስለዚህ ሳውዲ አረቢያና የአረብ ኤሚሬትስ በአሰብ የባህር ላይ መርከቦቻቸውን አሳርፈው ወታደራዊ እንቅስቃሴ እያደረጉ ነው። ስለዚህ ግብጽ ከዚህ አይነት እንቅስቃሴ ውስጥ መገለልን አትፈልግም። ምንም እንኳን የሱዌዝ ካናል በጣም በዓለም ላይ ዋና የሚባለውን እና ጠቃሚ የሚባለውን የባህር መተላለፊያ የያዘች ሀገር ብትሆንም ከዛ ባሻገር በቀይ ባህር ላይ ያላትን የበላይነት መነጠቅ አትፈልግም። ስለዚህ ከኢትዮጵያን ባሻገር ጉዳዩ እነዚህን ሌሎች የአረብ ሀገራት ሚና ለመገዳደር ነው። ግብጽ ለነሱ ይህን እድል አሳልፋ መስጠት የምትፈልግ አይነት አይደለችም። ስለዚህ ከኤርትራ ጋር እንዲህ አይነት ስምምነት ማድረጉ ለግብጽ ልዩ አጋጣሚ ይፈጥርላታል። ቀደም ሲል እንዳልኩት ግን ለኢትዮጵያ ትልቅ አደጋ ነው። በተለይ በኢትዮጵያ በስልጣን ላይ ያለው መንግስት የባህር በር ጠቀሜታን እና የባህር በርን ስትራቴጂካዊ ጠቀሜታ ከኢኮኖሚ አንጻር ብቻ በማየት የሰራውን ትልቅ ታሪካዊ ስህተት እንዲህ ያሉ አጋጣሚዎች እንዴት ዋጋ እንደሚያስከፍሉ ለመረዳት ያስችላል። ኢትዮጵያ የባህር በር የላትም። ስለዚህ ነገ ከነገ ወዲያ ግብጽ በቀይ ባህር ላይ ሰፊ ወታደራዊ እንቅስቃሴ ማድረግ ስትጀምር ኢትዮጵያ እንግዲህ መሸሸጊያዋ ራሷን ለመከላከል ምን አማራጭ አላት የሚለው አሳሳቢ ጉዳይ ነው እና ይሄ I think ልዩ የሆነ ትምህርት ሊወሰድበት የሚገባ ነገር ነው የሚመስለኝ። ከዛ ባሻገር ግን አሁን ነገ ከነገ ወዲያ ግብጽ በቀይ ባህር ላይ ተነስታ ወታደር አምጥታ ጦርነት ትገጥማለች ወይም እንዲህ ማለት አይደለም። በዋነኝነት የግብጽ ፍላጎት የፕሮፓጋንዳ ፍጆታው ነው እና የስነ ልቦና ተጽዕኖ ማሳደሩ ነው። ይህ በእርግጥ ነው በኢትዮጵያ ባለስልጣናት ዘንድ ጥሩ ዜና አይደለም። ስለዚህ በተለይ በዚህ በአባይ ውሃ ላይ ያለውን ድርድር ኢትዮጵያ ስታጓትት ነበረ ለራሷ ጥቅም። ስለዚህ እዛ ላይ ግብጽ ይህንንም ማድረግ እችላለሁ እያለችን ነው ያለችው። እኛ ሌላ ምን መደራደር ያለን እንግዲህ ይሄ ግልጽ አይደለም። ከዛ ባሻገር ለኢትዮጵያ ባለስልጣናት የበለጠ አስደንጋጭ የሚሆነው ግብጽ በኤርትራ ውስጥ የሚኖራት ወታደራዊ እንቅስቃሴ ለኢትዮጵያ ተቃዋሚዎች ድጋፍ ልታደርግ ትችላለች። የኤርትራ መንግስትንም ቢሆን የበለጠ ታስታጥቃለች። ይሄም ደግሞ ለኢትዮጵያ ሌላ አደጋ ነው የሚል የሂሳብ ስራ ውስጥ የሚያስገባን ነው። ስለዚህ ይህንንም ማሰብ ያስፈልጋል። ይሄም አንዱ የችግሩ አንዱ ገጽ ነው እና በዛም መልክ መታየት ይችላል እና በዋነኝነት ግብጽ ዛሬ ነገ ባታደርገው ነገ ከነገ ወዲያ አልፋ ልታደርገው ትችላለች የሚለውን መውሰድ ተገቢ ነው እና የፕሮፓጋንዳ ፍጆታነቱንም መርሳት አያስፈልግም ለማለት ነው።
አድማጮቻችን፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሰሞኑ በካይሮ ያደረጉትን ጉብኝት ተከትሎ መነሳት ስላለባቸው ጉዳዮች ከባልደረባ አርጋው አሸኔ ጋር እየተነጋገርንበት ነው። አላበቃንም። አርጋው፣ ሌላው መነሳት ያለበት ነገር የግብጽ ጥረት በተለይም ኢትዮጵያ በአባይ ውሃ ላይ እጅ እንድትሰጥ መፈለጓና ከኤርትራ ጋር ማበሯ ለኢትዮጵያ የውስጥ ፖለቲካ ምን ትርጉም አለው?
አዎ፣ ለኢትዮጵያ የውስጥ ፖለቲካ ያው ትርጉም አለው። እንግዲህ በዋነኝነት ለእንዲህ አይነት አደጋዎች ተጋላጭነታችንን የመቀነስ ስራ መሰራት አለበት። የውጭ ጉዳይ ፖሊሲዎች ሲወጡ ሁልጊዜም የውጭ ጉዳይ ፖሊሲ በሀገር ውስጥ ባለ ነገር መደገፍ አለበት። ኢትዮጵያ ውስጥ ትልቁ ችግር በሀገር ቤት ያለው አስተዳደር በራሱ ሕዝብ ላይ ግፍ የሚፈጽም አፋኝ፣ እንደዚሁም ደግሞ አግላይ፣ በኢትዮጵያ በጣም ህዝባዊ ድጋፍ ያለው መንግስት፣ በጣም ጠንካራ የህዝብ መሰረት ያለው መንግስት እንዳይኖር አድርጎናል። ይህ በዕለት ተዕለት ኑሯችን የምንመለከተው ነው። ስለዚህ ይህ ኢትዮጵያ ውስጥ አኩራፊዎች፣ ባለው ስርዓት የተከፉ የተለያዩ አካላት እንዲኖሩ ምክንያት ሆኗል። ስለዚህ ኢትዮጵያ ውስጥ በጣም በርካታ ተቃዋሚዎች አሉ፣ በሀገር ቤትም ከሀገር ውጭም። ስለዚህ አሁን ግብጽ የምታደርገውን አይነት እንቅስቃሴ በሚመጣበት ወቅት ተጋላጭነታችንን የበለጠ ይጨምረዋል። ይህንን ተጋላጭነት መቀነስ የሚቻለው አንዱ በሀገር ውስጥ ያለውን የህዝብ ድጋፍና መሰረት በማጠናከር ነው። ግን የኢትዮጵያ መንግስት እንደው በቅርብ ጊዜ እንኳን የሆነውን ህዝባዊ ተቃውሞ ለመፍታት የሄደበትን መንገድ ብናይ መልሶ ዜጎችን በማሰር፣ በመግደል እና በኃይል ለመፍታት ነው እየሞከረ ያለው እና እንዲህ አይነት ነገሮች ተጋላጭነታችንን የበለጠ ይጨምሩታል። ከዛ ባሻገር አጋር የሚሆን ወዳጅ ሀገር እነማን አሉን ብለን ስንልም ይሄም ራሱን የቻለ አንድ ጥያቄ ነው። 100 ሚሊዮን ህዝብ የያዘ ትልቅ ሀገር ይዞ ከሀገራችን የሚጎራበቱ ከቀይ ባህር ማዶም ያሉ አሁን እንደ ግብፅም እንደ ኤርትራም ያሉ ሀገሮች ጋር እንግዲህ በጥርጣሬ በብዙ ችግሮች የተሞላ ግንኙነት ነው ያለን እና ኢትዮጵያ በአካባቢው ይሄ ነው የሚባል ወዳጅ ያላት ሀገር አይደለችም። ለኢትዮጵያ ሁልጊዜም ወዳጆቿ ከብዙ ነገር የሚያስጥሏት የምዕራብ ሀገሮች ናቸው። በተለይ ዩናይትድ ስቴትስ አሜሪካ። ከዩናይትድ ስቴትስ ጋር ያለው ግንኙነት ራሱ የራሱ ችግር ያለበትም ቢሆን ብዙ ጊዜ ጥለው የማይጥሉት ኢትዮጵያን እነሱ ናቸው እና ተጋላጭነታችን ከጊዜ ወደ ጊዜ እየጨመረ ነው። በተለይ በሀገር ውስጥ ያለው የአስተዳደር ብልሹነት እየከፋ በመጣ ቁጥር ተጋላጭነታችን የበለጠ እየጨመረ ነው እየሄደ ያለው። ይህንን ነው ማንሳት የምችለው እና ለሀገር ውስጥ ፖለቲካ ይሄ ነው ያለው ትርጉም።
በነገራችን ላይ ጠቅላይ ሚኒስትር ኃይለማርያም በዚህ ሳምንት የተባበሩት አረብ ኤሚሬትስ ነበሩ። ባለፈው ሳምንትም ደግሞ ሳውዲን ጎብኝተዋል። ስለ ጉብኝቱ የታወቀ ነገር አለ?
አዎ፣ ባለፈው ሳምንት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሳውዲ አረቢያ መሆናቸውን እዚሁ ዋዜማ ላይ በዝርዝር ተመልክተን ነበረ። በዚህ ሳምንት ደግሞ ለሌላ ስብሰባ ወደ ተባበሩት አረብ ኤሚሬትስ ሄደው ነበረ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እና በዚያ በነበሩበት ወቅት ከአረብ ኤሚሬትስ ከፍተኛ ወታደራዊ አዛዥ ጋር ተገናኝተው ተነጋግረዋል። የተነጋገሩበት ርዕሰ ጉዳይም በቀይ ባህር ዩናይትድ አረብ ኤሚሬትስ የምታደርገው እንቅስቃሴ አሳስቦናል የሚለውን ለሳውዲ የነገሩትን መልእክት ለአረብ ኤሚሬትስ ለማድረስ ነው። ይህ ስብሰባ በዋነኝነት በእቅድ ውስጥ የነበረ አልነበረም እና ጠቅላይ ሚኒስትር ኃይለማርያም ወደ አረብ ኤሚሬትስ የሄዱት እንዳልኩት ለሌላ ስብሰባ ነው። ከዚህ ጋር የተገናኘ አልነበረም። ይሁንና ይሄ ጉዳይ ከዕለት ዕለት ኢትዮጵያን ምን ያህል እያሳሰባት እንደመጣ፣ ለኤርትራ ደግሞ የተሻለ ወታደራዊ ድጋፍ እንቅስቃሴዎችን ለማድረግ የሚረዳ ቀዳዳ እየከፈተላት እንደመጣ መረዳት ይቻላል። ኢትዮጵያ ልትደብቀው የማትችል ስጋት ውስጥ እንደሆነችም በዚሁ ማረጋገጥ ይቻላል። እንግዲህ ኢትዮጵያ ለዚህ ምንድነው ምላሿ የሚለውን ማየት ነው። ባለፈው ሳምንት በዝርዝር ሄደንበታል ይህንን ጉዳይ ከሳውዲ ጋር በተያያዘ። ዞሮ ዞሮ በዚህ ሳምንት በእርግጥ ጠቅላይ ሚኒስትር ኃይለማርያም በተባበሩት አረብ ኤሚሬትስ ከወታደራዊ ባለስልጣናት ጋር ተነጋግረው ነበር የሚለውን አስምረንበት እናልፋለን።
ፕሬዚዳንት ኢሳያስ አፈወርቂ ባሳለፍነው ሳምንት በግብጽ ተገኝተው ከፕሬዚዳንት አልሲሲ ጋር ረጅም ንግግር አድርገው ነበር። የሁለቱ ፕሬዚዳንቶች ንግግር ለኢትዮጵያ ምን መልእክት ይኖረዋል የሚሉና ተያያዥ ጉዳዮች ላይ ከባልደረባ ያርጋው አሽኔ ጋር ያደረግነውን ቆይታ ነበር ያደመጣችሁት። ወደ ሌሎች ዘገባዎቻችን ተመልሰናል። በተያዘው ዓመት 2009 አዲስ የጋራ መኖሪያ ቤቶች ግንባታ እንደማይጀመር ታውቋል። የተጀመሩትም ባሉበት እንዲቆዩ የተወሰነ ሲሆን ምክንያቱ የቤቶች ልማት ያጋጠመው ከፍተኛ የበጀት ቀውስ ነው ተብሏል። ባለፈው ዓመት 40 ሺህ ገደማ የጋራ መኖሪያ ቤቶች ዕጣ እንደወጣባቸው ይታወሳል። በ20/90 እና በ40/60 የቤቶች ፕሮግራምም በርካታ ቤቶች በጅምር ላይ ያሉ ሲሆን ግንባታቸውም በተለያየ ደረጃ ላይ ይገኛል። የቤት ባለቤት ለመሆን ቀን እየቆጠሩ ያሉ 1 ሚሊዮን ገደማ የከተማዋ ነዋሪዎችን ለማስተናገድ በዚህም ዓመት የአዳዲስ ቤቶች ግንባታ መጀመር ቢገባውም ይህንን ለማድረግ ግን ከአቅም በላይ ነው ተብሏል። አድማጮቻችን፣ በዚህ ዙሪያ ዝርዝር መረጃ ከፈለጋችሁ ወደ ድረገጻችን www.wazemaradio.com ሂዱ። በዝርዝር ሙሉ መረጃ ታገኛላችሁ።
ዋዜማን የምታደምጡት የዋዜማ መጽሔት ዝግጅትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። ሀሳብ አስተያየት ጥቆማችሁን wazemaradio@gmail.com ላይ እንቀበላለን። ወደ መጨረሻው የዋዜማ መጽሔት መሰናዷችን የምናልፈው በአስቸኳይ ጊዜ አዋጁ ምክንያት የህትመት ዘርፉ ተሽመድምዷል። ሳንሱር ተመልሷል። ማተሚያ ቤቶች በግልጽ መጽሐፍትን አናትምም እስከ ማለት ደርሰዋል። በዚህ ዙሪያ ያዘጋጀነውን ዘገባ መዝገቡ ኃይሉ እንደሚከተለው ያቀርበዋል።
መጽሐፍትን ጨምሮ ልዩ ልዩ የህትመት ውጤቶችን ለማሳተም ማተሚያ ቤቶች ፈቃደኛ ሊሆኑ ባለመቻላቸው ሙሉ ክረምቱን መነቃቃትና እመርታን እያሳየ የነበረው የህትመት ዘርፍ መቀጨጭ ይዟል ይላሉ በዘርፉ የተሰማሩ ግለሰቦች። አንዳንድ ደራሲዎች በተለይ ረቂቅ ስራዎቻቸውን ወደ ማተሚያ ቤት ይዘው ሲሄዱ ቅድመ ምርመራ ወይም ሳንሱር እየተደረገባቸው እንደሆነ ለዋዜማ ተናግረዋል። ረቂቁን በባለሙያ አስመርምረን ውጤቱን በሳምንት ውስጥ እንደውለን እናሳውቅሃለን ተብሎ እንደነበር የተናገረው ወጣት ደራሲ ከ10 ቀን በኋላ ተደውሎ የሽፋን ስዕሉ ከመንግስት ጋር ሊያጋጨን ስለሚችል ቀይረው እንደተባለ ይናገራል። በአረንጓዴ ቢጫና ቀይ ቀለም ያጌጠ ሽፋን እንዴት አድርጎ ከመንግስት ጋር እንደሚያጋጭ ሊገባኝ አልቻለም ይላል ግርምትና ሳቅ በተቀላቀለበት ድምጸት። ፍጹም ከፖለቲካ ጋር ያልተያያዙ የፈጠራ ስራዎችም ቢሆን በአስቸኳይ ጊዜ አዋጁ ምክንያት እክል አጋጥሟቸዋል። አዲስ የፈጠራ ስራውን ከሰሞኑ ወደ ማተሚያ ቤት ይዞ እንደሄደ ለወዳጆቹ የተናገረው ደራሲ ዘነበ ወላ መጀመሪያ የሄደበት ማተሚያ ቤት ረቂቁን ከተመለከተ በኋላ እኛ እንድናትምልህ ከፈለክ ከኮማንድ ፖስቱ ቢታተም ችግር የለውም የሚል ደብዳቤ ይዘህና መባሉን ተናግሯል። የአስቸኳይ ጊዜ አዋጁ የፈጠረው ፍርሃት ቀደም ብለው ገበያ ላይ በተሰራጩ ስራዎችም ጭምር ጥላውን እንዳጠላ የሚናገሩም አልጠፉም። መቼቱን በቅድመ ደርግ ላይ ያደረገና በፖለቲካ ልቦለድ ዘርፍ ሊመደብ የሚችል መጽሐፍ ሁለት ጊዜ በተደጋጋሚ ታትሞ ለሶስተኛ ጊዜ ለማሳተም ቢፈለግም ማተሚያ ቤቱ አንድ ጊዜ ጊዜው ጥሩ አይደለም፣ ሌላ ጊዜ ችግር ውስጥ ትከቱናላችሁ፣ እንዲሁም እባካችሁን ትንሽ ታገሱን በሚል ሰንካላ ምክንያት መጽሐፉን ለማሳተም እንዳልፈቀደ ደራሲውና አሳታሚው ለዋዜማ ዘጋቢ ነግረውታል። በዚህም የተነሳ በድጋሚ ህትመት ቅናሽ ማግኘት የሚችሉበትን ማተሚያ ቤት ትተው የረቂቁን ኮምፒውተር ቅጂ ወይም soft copy ለአዲስ ማተሚያ ቤት ለመስጠት እንደተገደዱ አብራርተዋል። ይህ ላልተፈለገ ጊዜ መራዘምና ለተጨማሪ ወጪ እንደዳረጋቸውም ጨምረው ገልጸዋል። ወደ ደርግ ጊዜ የተመለስን ያህል ነው የተሰማኝ የሚለው ደራሲ አስቸኳይ ጊዜ አዋጁን ለጥጦ የማየት ፍርሃት ተንሰራፍቷል ይላል። የአዋጁን መውጣት ተከትሎ ሰዎች በሰዓት እላፊ እንደታወጀ አድርገው በጊዜ ወደ ቤት መግባት ጀምረው እንደነበረ በማስታወስ መንግስት ምን እንደተከለከለና ምን እንዳልተከለከለ በግልጽ ሊያስረዳ ኃላፊነት አለበት በማለት ያሳስባል። የዚህ ፖለቲካዊ ልቦለድ መጽሐፍ ደራሲ በግርምት ዝዋይ ማረሚያ ቤት በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በጋዜጣና መጽሔት ላይ ቀደም ብሎ አትሟቸው የነበሩ ጽሑፎች ተሰብስበው የፈራ ይመለስ በሚል ርዕስ ታትመው መሰራጨታቸው ይታወሳል። ይህ የሆነው የአስቸኳይ ጊዜ አዋጁ ከመታወጁ ቀደም ብሎ አመጽ በተቀጣጠለበት ወቅት ነበር። አዟሪዎች እየተዋከቡም ቢሆን በወቅቱ የመጽሐፉ 10,000 ቅጂዎች በከፍተኛ ፍጥነት ተሽጠው የተጠናቀቁ ሲሆን ከዚያ በኋላ ድጋሚ ህትመት ለማተም የፈቀደ ማተሚያ ቤት ማግኘት ግን ፈተና እንደነበር አሳታሚው ይናገራል። የመጀመሪያውን 10,000 ቅጂ የሰራልን ማተሚያ ቤት ከእንግዲህ ለህይወቱ እንደሚሰጋ ገለጠልን። ሌሎች ማተሚያ ቤቶችን ስናናግር መሳሪያ የተደቀነባቸው ያህል ደንግጠው መለሱን። ከፍ ያለ ገንዘብ ሁሉ አቅርበንላቸው እምቢ ያሉን ማተሚያ ቤቶች አሉ ይላል። ማተሚያ ቤቶች በተለምዶ ስማቸውን በመጽሐፍ ሽፋን ጀርባ የመጻፍ ልማድ ነበራቸው። አሁን ያን እየተው መጥተዋል። ይህም የሆነው ያስጠይቀናል፣ መንግስት እርምጃ ሊወስድብን ይችላል ከሚል ፍርሃት ነው ይላል ዋዜማ ያናገረችው የደራሲያን ማህበር አባል። ይህን ሁኔታ ለቀድሞ የኮሚኒኬሽን ሚኒስትር አንስተንላቸው ነበር የሚለው ይሄ የደራሲያን ማህበር ባልደረባ፣ ሚኒስትሩ ግን በደፈና ክሰሷቸው ብለውን ሄዱ ይላል። መፍትሄው እነሱን መክሰስ አይመስለኝም፣ አገርን ከገባችበት የፍርሃት ማጥ ማውጣት እንጂ ሲል ጨምሮ ይገልጣል። አይናለም መጽሐፍት መደብር፣ ጃፋር መጽሐፍት መደብር፣ 4 ኪሎ የሚገኘው ዩኒቨርሳል መጽሐፍትና ሌሎችም በዘርፉ የተሰማሩ አሳታሚዎችና አከፋፋዮች የአስቸኳይ ጊዜ አዋጁን ተከትሎ ከፍተኛ የስራ መቀዛቀዝ እንደተከተለ መስክረዋል። ካለፈው ዓመት ሰኔ ወር ጀምሮ በሳምንት ቢያንስ 3ና 4 መጽሐፍት መታተም ጀምረው ነበር። ከፍተኛ የንባብ ፍላጎትና መነቃቃትም ተፈጥሮ ነበር። አስቸኳይ ጊዜ አዋጁን ተከትሎ ግን ሁሉም ነገር በአንድ ጊዜ ተለወጠ። አታምነኝም፣ በቀን 2 መጽሐፍ ሳልሸጥ የዋልኩበት ዕለት አለ ይላል የዋዜማ ዘጋቢ ያነጋገረው የመጽሐፍ መደብር ባለቤት።
ለዚህ ሳምንት ያዘጋጀነው የዋዜማ መጽሔት ዝግጅታችን ያደመጣችሁትን ይመስል ነበር። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ መሰሉ ንጉስ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።